እሁድን በኢቢኤሳችን እንደቀጠለ ይገኛል። በአዲስ ምዕራፍ ፕሮግራም ላይ ነው የምንገኘው። የዛሬ ባለታሪኮች ታሪካቸው ምን ይመስላል የሚለውን በቅድሚያ አይተን እንመለስና እዚህ ያለውን ነገር ደግሞ ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁ ቆዩ።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ያለ ደስታ ሐዘን ሊኖር አይችልም። ደስታን ካላየንማ የሐዘንን ስሜት በምን እንለየዋለን? ሁሌም አሳዛኝ ሁኔታ ላይ ከወደቁ ሰዎች ጀርባ ጥሩ ትዝታዎች ይኖራሉ። መቼስ ደስተኛ የሆኑ ጊዜያቶችን ስናሳልፍ ምንም ነገር የሚያጋጥመን አይመስለንም። ሕይወት ለዘላለም እንዲሁ የምትቀጥል ይመስለናል።
ምን ሆነህ ነው? ሙሉ ስሜ ቅድስት ስለሺ ይባላል። ተወልጄ ያደግኩት ባሌ ጎባ ከተማ ውስጥ ነው እና እናቴ እኔን ከወለደችኝ በኋላ እሷ አይደለችም ያሳደገችኝ፣ አያቴ እጅ ላይ ነው ያደግኩት። አስተምራኛለች ማስተማር እስካለባት ድረስ። ግን ደግሞ ድንገት እሷ ባጋጠማት ህመም ምክንያት ወደ እናቴ ሰጠችኝ እና እናቴ ጋር እየኖርኩኝ በነበረበት ሰዓት 10ኛ ክፍል እየተማርኩኝ ነበረ። ድንገት ሳይታሰብ በቃ ትምህርት ቤት በሚሄድበት ሰዓት ይጥለኛል እና ደግሞ እቤትም ስሆን ድንገት የሆነ ሰው ሲጨቃጨቅ ምናምን ከሰማ ወድቃለሁ። ከዛ ያንን አዩና ቦረና ነበር እናቴ ትኖር የነበረው ሜጋ ከተማ ውስጥ። ከእሷ ጋር ተመልሼ ባሌ ጎባ ጸበል እንድጠመቅ ቤተሰቦቼ ሁሉም ትሄዳሉና አክስት አለችኝ ባሌ ጎባ። አክስቴ ጋር ሄጄ ጸበል እየተጠመቅኩኝ እያለ የአሁኑ ባለቤቴ ደግሞ ያኔ አክስቴ ግቢ ተከራይ ነበረ እና ከአክስቴ ጋር አንድ መስሪያ ቤት ነው የሚሰሩት እና በአክስቴ ነው ያወቅኩት። እሷ ጋር ይመጣል። በቃ ልክ እንደ እሷ ልጅ ቡና አፍልቼ ምን ብዬ እጠብቃቸዋለሁ። ከዛ በዛው አንድ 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 እየተባለ ሐኪም ቤት ደግሞ በየ15 ቀኑ ቀጠሮ ነበረኝ በሚጥለኝ ምክንያት። ከዛ ቀጠሮ ስሄድ አብረን ስንሄድ ምናምን በዛው ከሱ ጋር ወደ እንዴት እንደሆነ ባይታወቅም በቃ ወደ ፍቅር ግንኙነት ተቀየረ። ከሱ ጋር በጥቂት ጊዜ ግንኙነት ነው ወዲያው ወደ ትዳር የገባ ነው። ከዛ በኋላ በቃ በስነ ስርዓት በፍቅር ነበር ስንኖር የነበረው። የመጀመሪያ ልጃችንም እዛው ባሌ ጎባ ነው የተወለደው። ድንገት የመጀመሪያ ልጃችን 1 ዓመት አካባቢ ሆኖ ታመመ። ከዛ ሞት ሆስፒታል በሚሄድ ጊዜ ግፊት አለብህ፣ ግፊት ያሳያል ተባለ። ከዛ ተመልሶ ሲሄድ ደግሞ በሌላ ጊዜ የለብህም ተባለ። ከዛ በቃ ግፊት የለበትም ድንገት ታየ፣ ድንገት ጠፋ ብለን ያሰብነው። ከዛ በኋላ ወደ ደብረ ዘይት በእድገት ተዛወረና ደብረ ዘይት ገባን። ከዛ እዚህ ገብተን በ3ኛ ዓመታችን ሁለተኛ ልጅ የተወለደች። ከዛ 105 ውስጥ ተከራይተን ሙሉ ቤት ተከራይቶ በቃ ከማንኛውም ሰው በላይ አድርጎ ያኖረን ነበረ። ከዛ ሶስተኛ ልጄም ስትወለድ በቃ በሰላማዊ ጤነኛ ነው፣ አያመውም፣ ስራው ይሄዳል ይመጣል፣ ሰላም ነበረ። ከዛ ግን ልጄ 1 ዓመት ሊሆናት አካባቢ ራሴን ራሴን ማለት ጀመረ። ከዛ ሐኪም ቤት ሂድ ስለው ሄጄ ታይቻለሁ እኮ ማስታገሻም ወስጃለሁ ምንም የለም ይላል። ከዛ ግን እንዲህ እያለ ድንገት ነው በቃ ህዳር 14 ስራ ውሎ ገባና ማታ ላይ ሁለቱንም ልጆቹን ተሸክሞ በረንዳ ላይ ቆሞ ሲያጫውት ቆይቶ ገባ ወደ ውስጥ። ሻወር ገብቶ ምን ብሎ 3 ሰዓት አካባቢ እራት ምንጣፍ ላይ ተቀምጠን እንበላለን። እየበላን እያለ ድንገት እንዲህ የጎረሰው እህል ካፉ ይንጠባጠብበታል። ምንድነው ብዬ እንደዚህ ሳየው ፊቱን ያዞራል እንዳላየው ማለት ነው። ሊያነሳ እንዲህ ይላል፣ ግን እጁ አያነሳለትም።
እዛ እራት እየበላን እያለ እንጀራ ወደቀ ካፌ ውስጥ። ያን እንጀራ የወደቀውን ውጭ እንትን ላይ ነው ቁጭ ያልነው ምንጣፍ ላይ። ከመሬት ላነሳ ስል እጄ አልይዝ አለኝ። ብሞክር ምንም አልይዝ አለኝ። ከፊቴ ግን ላብ በላብ ሆኗል። ምን ሆነሃል ትላለች እሷ። ምንም አልሆንኩም። ምን ሆነሃል? ምንም አልሆንኩም እላታለሁ።
ወደ ሐኪም ቤት እንሂድ እንጂ
አልሄድም፣ እንተኛ
ምን ሆነህ ነው? እኔ ምን እንደተፈጠረ አልገባኝም። የሚቀልድም መሰለኝ። አንተ በስነ ስርዓት ብላ በቃኝ ለማለት ነው እያልኩኝ ብለው ምንም። ከዛ ግን ድንገት ጭንቅላቱን እንዲሸርትት እያደረገ መጣ።
ከዛ ሐኪም ቤት ካልሄድን አልሄድም አልኳት። ከዛ ጎረቤት ጠርታ ሆስፒታል ወሰዱኝ። ከዛ ሆስፒታል አካባቢ እስኪደርስ ድረስ አውቃለሁ። እንደውም እንዳትወስዱኝ እያልኳቸው ነበር። ወደ ሆስፒታል ራሱ አልሄድም፣ ራሴን አውቃለሁ እስከዛ ድረስ።
በሚታይበት ሰዓት ሁሉም ሐኪሞች በቃ ተስፋ የሚያስቆርጥ ነገር ነበር የሚናገሩት። ጭንቅላት ውስጥ ደም ስር ፈንድቷል ይላል ግማሹ፣ ግማሹ ደግሞ በቃ እኔን ያድራል ብሎ ያለኝ ሐኪም የለም በሰዓቱ። ሁሉም በቃ እንዲሁ እንዳይቀር ብለው ትሪት ያደርጉታል እንጂ እኔን እያዩ አንደኛው እንደውም እንዲሁ ልፋት ብቻ ነው ሲል ሰማሁት። አንደኛው ሐኪም አዲስ አበባ ይሄድና ከጭንቅላት ውስጥ ይቀዳል ወይ ይጠረጋል አለ። ሌላኛው ሐኪም ደግሞ በፍጹም ይሄ ቦታው የሚነካ አይደለም አለ። ሐኪሞቹ ራሱ አልተስማሙም እያሉ ሲያወሩ ደረስኩኝ እኔ። እዛው ለ15 ቀን ተኝቶ ሲታከም ቆየ። ያ 15 ቀኑ በጣም ቀላል ነበር። ብዙ ሰው አለ ሆስፒታሉ ውስጥ። ቀና ላድርገው ስል ከጎን የተኛ patient አስታማሚዎች መጥተው ያግዙኛል፣ ይረዱኛል። ጠያቂም ሰው ይመጣል ያግዝሻል፣ ቀና ማድረጉንም እሱ ደግሞ አንሱኝ ነው በቃ። ከዛ ግን የ15 ቀን አልቆ ቤት ስንገባ ትክክለኛው የእሱ ህመምና ፈተና ከዛ በኋላ ነበር።
ከሆስፒታል ከ15 ቀን በኋላ ከወጣን በኋላ ቤት ገባን። ከዛ ሽንት ምናምን በጣም ያስቸግረኝ ነበረ። ካቴተር ሁላ ታስሮ ነበር፣ ያቃጥለኛል። እዛ ውስጥ እንትን አይልም፣ እዛ ውሰዱኝ እያልኩ አንሺኝ እላታለሁ። ታነሳኛለች፣ ምን ትላለች። በቃ ከኔ ጋር ዞር እንድትል አልፈልግም።
ሽንት ቤት ወንዶች ልጆች ጠራና ሴራሚክ ነው መሬቱ፣ ተሸክመውት እዚህ ወንበር ላይ ያስቀምጡታል፣ የላስቲክ ወንበር ላይ። ከዛ እንዲያድርገን ወደኋላ በነጠላ እናስረውና እያንፏቀቅን ሽንት ቤት ወስደን እናስቀምጠዋለን። ምንም ሳይወጣለት ይመጣል። ከዛ ግን ለአንድ ወር ምናምን በቃ ለረጅም ጊዜ catheter ነበር ላዩ ላይ። እንደገና ሆስፒታል እየሄደ ነበረ፣ ሆዱ ይታጠብ የነበረው ሰገራ መቀመጥ ስለማይችል ማለት ነው። በጣም በጣም ይከብድ ነበር። በጣም ከመታመሙ በፊት አሪፍ ትምህርት ቤት ነበር የሚማሩት። እሱ ከታመመ በኋላ ግን ትምህርታቸውን second semester ላይ ያቋርጡ አልኩኝ እኔ። ምክንያቱም እሱ መታከም አለበት፣ እንደገና ደግሞ ፊዚዮቴራፒ መስራት አለበት። ፊዚዮቴራፒ ይሰራ የነበረው ቤት ውስጥ እየመጡ በቀን 1000 ብር ነበረ።
ቢያንስ 5 ወር አካባቢ 6 ወር ይሆናል መሰለኝ ራሴን እያወቅኩና ትንሽ ትንሽ ሰው ተደግፌ ዱላ ይዤ መሄድ ስጀምር ወደ ቢሮ ሰው አደረሱኝ። ከዛ ሲሄድ ደሞዜም ቆመ። ከዛ ምንድን ነው ብዬ ስጠይቅ የዓመት እረፍትም ጨርሳል፣ sick leave ም አልቋል እና ለዛ ነው ደሞዜ ያልገባልህ አሉ። ሐኪሙ ደግሞ አንድ ነገር እንዳትጨናነቅ፣ የምትጨናነቅ ከሆነ ድጋሜ እንደዚህ አይነት ነገር ከተፈጠረ የመዳን እድል በጣም ከባድ ነው። ምንም ነገር ቢፈጠር ምንም መጨናነቅ የለብህም አለኝ። ከዛ በቃ ምንም እንትን አላልኩም። የትም መሄድም ስለማልችል የትም አልሄድኩም። ተውኩኝ፣ ይስተካከላል ብዬ።
በተለይ ትልቁ ልጅ ከትምህርት ቤትም ሲመጣ ሮጦ ሄዶ እሱ የተኛበት አልጋ ጫፍ ላይ ይተኛል። ለምንድን ነው ስለው አባቢ እንዳይወድቅ ነው ይለኛል።
ለምን አይወድቅም? እኔ አልወድቅም፣ ዞር በል ከስሬ ሲለው አንተ እኮ ለሊት ለሊት እንደዚህ እንደዚህ እያልክ ትወራጫለህ፣ ከዚህ ላይ ብትወድቅስ ይለዋል። ልጆቹ በጣም ነበር የተሳቀቁት። ሴት ሁለተኛ ላይ ያለችው ሴቷ ልጅ ቤት እንደውም አልገባችም ለረጅም ጊዜ ጎረቤት ጋር ነበር የምታድረው። እሱ ቀና ማለት እስኪጀምር ድረስ ማለት ነው። በትራስ አስደግፈ ነው አስቀምጠ ነው ቀኝ እጁን ሲያወዛውዝ ሩቅ ሆና ሰላም ብለው ሮጣ ትሄዳለች። እቤት አትገባም። ስትተኛ አምጥተን ቤት እናሳድራታለን።
መዝናኛ ቦታ አንዳንድ ቦታ ወስዳቸው ነበረ። ውሰደን ይላሉ። መውሰድ ስለማልችል ሌላ ጊዜ ስራ ስጀምር ምናምን እላቸዋለሁ። እና በጣም ከባድ ነው። በፊት ሙሉ ግቢ ነበረ ተከራይተን ስንኖር የነበረው። ያው ኪራይ መክፈል ስላልቻልን ከዛ ወጥተን ግን እቃዎችን ሸጠናል። ላፕቶፕ ነበረኝ፣ ላፕቶፕ ሸጥኩ እነሱ እንትን እንዳይሉ ብዬ።
ጎረቤት አማከርኩኝና ህፃኗ ልጅ እንዲይዙልኝ ለምኜ እሱን ቤት ውስጥ እያስተኛሁት የቀን ስራ ሰራ ነበረ። አንድ ቀን ሄጄ ስመለስ ጠዋት ወጥቼ ማታ ነው የምመጣው። ከጉልበቱ በታች እዚህ አካባቢ ቆስሎ አየሁት። ከዛ ምን ሆነህ ነው እዚህ ጋር ገሜ እዚህ ጋር ለምንድን ነው የተላጠው ስለው ምንም አልሆንኩም አለኝ። ከዛ እንዲሁ እየቆየ እየቆየ ምን ሆነህ ነው ግን ወድቀህ ነው አይደለ ስለው አንድ ቀን ለሽንት ስነሳ እግሬ ከዳኝ አለ። ዱላ ይዞ ነው የሚሄደው። በወደቀበት እዛው ቢቀር።
ቀን ስራ ምናምን ስትሰራ ምን ስትል ከቀን ስራ እኔ ደግሞ እየወደኩ ሳስቸግራት ስነሳ ምን ስል እሱን ትታ እዛ በር ላይ እንጀራና አትክልት ምናምን መሸጥ ጀመረች። እሱም ደግሞ የቤት ኪራይና ቀለብ ምናምን አልችል አለ።
በጣም ጎበዝ ሰው ነበረ። ለቤቱ፣ ለልጆቹ፣ ለጎረቤት ያለው አመለካከት በጣም ጥሩ ነበረ። ከሱ ጥሩነት የተነሳ ነው ሰው ሁሉ ጎረቤት በዛን ሰዓት ደንግጦ በደረሰባቸው ችግር አንጻር ተሯርጦ ብዙ ነገር ሲያደርጉለት የነበረው እና እኔ እስከማውቃቸው በጣም ጥሩ ሰዎች። ይሄ ግን አይገባውም ገሜ።
ከነበራቸው ጥሩ ኑሮ ላይ አሁን እንዲህ በአንድ ጊዜ ቁልቁል ወርደው በጣም የወረደ ዝቅተኛ ኑሮ በመኖራቸው በጣም አዝኛለሁ። እኔ አላቅም እንግዲህ ከዚህ በኋላ ምን እንደምናደርግ አላቅም። እኛም ግራ ገብቶናል።
የሕክምናው ምንም በቃ ከጭንቅላት ውስጥ በራሱ ይወገዳል ነው እንጂ የፈሰሰው ደም በሕክምና ምንም መደረግ አይችልም። የሱ አጉል ቦታ ነው ያሉት። ሆስፒታልና ፊዚዮቴራፒ ብዙ ቦታዎች ላይ ሰርቷል። ግን በቃ ሁሉም ጋር እንጀምርና በመሀል ይኸውልሽ የሆነ ሰው ሲያግዘን ገንዘብ ድጋፍ ሲያደርግልን ፊዚዮቴራፒ ይሰራል። ከዛ ግን ያ ብር ሲያልቅ ያቆማል። በፊት የሰፈር ሰዎች ትንሽ ብር ሰብስበው ሰጥተውን ለ8 ቀን ሰራ። ከዛ ደግሞ እንደገና በመሀል አቆመ። ከዛ ደግሞ የቀን ስራ ሰራ በቀን 250 ብር አገኝ ነበረ። እሱ ትንሽ ሲጠራቀም ደግሞ 2 ሳምንት ሰራ። ከዛ ደግሞ አቆመ። አሁን እየሰራ አይደለም። እንደውም
ከዚህ በኋላ ያለውን ነገር ያው የቀረው የሶፋና የቲቪ ነው። ይህንንም ሰው መጥቶ እንዲገዛ አሳይተናል። ያው ይህንን ሽጠን እንከፍላለን የሚሸጥ ከሆነ ማለት። የቤት ኪራይ ቀለብ ራሱ አሁን የለም። ልጆች ትምህርት ቤት ይዞ የሚሄዱት ነገር የለም። የትምህርት ቤትም አለ።
የተቸገርነው በመጀመሪያ ቤት። እኔ አሁን ይሄ ነው የሚባል ገቢ የለኝም። ተባራሪ ነገር ነው ሰርቼ የማገኘው። ያንን ካልሰራው ምንም ላረግላቸው አልችልም። መስራት እፈልጋለሁ፣ ግን ደግሞ ለመስራት ማንኛውንም ነገር ለመስራት ገንዘብ ያስፈልጋል። እሱ ደግሞ እኔ ጋ የለም። ባለቤቴ ሌላ ቦታ ቢታየና የተሻለ ሕክምና ቢያገኝ በጣም ደስ ይለኛል። ምክንያቱም ከምንበላውም ከምንጠጣውም ከምንኖርበትም በላይ እሱ ያስፈልገን።
በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖህ ሪል ስቴት፣ ያልገነባነውን አንሸጥም።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በ3 ወር ይቀንሱ ይልዎታል። በተለይም ደግሞ ቦርጭን ያለ ቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በምናዝሎት መድኃኒት ብቻና አመጋገብ ይቀንሳሉ። እኛ የምንለውን ከሰሙ ዋስትና እንሰጥዎታለን። ይጎብኙን። ግሎባል ቫይታሊቲ ክሊኒክ።
ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ፣ በሩዋንዳ፣ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘዎትን ቤቱ ያድርጉ። ሜትሮፖሊታን ሪል ስቴት።
አንዳንዴ እንግዲህ ህይወት እንዲህ ነች፣ እንዲህ ነውም እንዲያ ነውም ብለን ከምንገምተውና እኛ ካቀድነው ውጪም አንዳንዴ መስመሮች ይቀየሩና ወዳልተፈለገ ወይ ደግሞ ወዳላሰብነው ጎዳና ይወስደናል። እንግዲህ የገመቹና የቅድስትን ታሪክ ስናይ በጣም ደስተኛ የሆነ ቤተሰብ የሞላለት ጥሩ ጎጆ ይዘው ከልጆቻቸው ጋር ደስተኛ ህይወት ይኖሩ ነበር። ድንገት ግን በጤና እክል ምክንያት ወይም ባለቤቷ ባጋጠመው የስትሮክ ህመም ምክንያት ህይወታቸው ወደ ሌላ ምዕራፍ ተሸጋግሯል ማለት ነው። በዚህ ሁሉ ውስጥ ግን ያየሁት በህይወታቸው ውጣ ውረድ ባካፈሉኝ ነገር ቤታቸው ሄጄ በታዘብኩት ሰዓት ፍቅራቸው በጣም ነበር የሚገርመው የሚያስቀናው። በህመምም በጤንነትም በማግኘትም በማጣትም ላልተውሽ ላልተው ተብሎ የተገባቡትን ቃል አክብረው የሚኖሩ፣ እንዴት እንደምትንከባከበው እሱ የሚያያት የስስት አስተያየት የልጆቻቸው ሰው በፈለገ ፈተና ውስጥና በችግር ውስጥ ቢኖር ግን ፍቅር ኃያል የሆነና የበረታ ነገር መሆኑን አይቻልም።
በጣም የሚገርም ታሪክ ነው ያላቸው ቅድስትና ገመቹ። እውነት ነው ቃልዬ እንዳልሽው ነው። ሰዎች በተለያዩ አጋጣሚዎች የህይወታቸው ምዕራፍ የሚቀየርበት ሁኔታ አለ። ግን በዛ ውስጥ ጠንክሮና ጸንቶ መቆየት ቀላል ነገር አይደለም።
አዎ እንግዲህ ታሪኩ እንደተከታተል ነው በጣም የሚያሳዝን ነው። ያው በሰው ልጅ ህይወት ላይ ብዙ ነገር ይገጥማል። ስትሮክ ደግሞ የዝምተኛው ገዳይ ነው። የቱ ጋ ምን ሊገጥም እንደሚችል አናውቀውም። ስለዚህ እንደዚህ አይነት ነገሮች ሲገጥሙ በቤተሰብ ውስጥ ያለው የተረጋጋ ህይወት፣ መስመር የያዘው ህይወት ሁሌም ድንገት ቀጥ ይላል፣ ድንገት ወዳልሆነ መስመር ይሄዳል እና በጣም ውስብስብ ያደረገው ህይወታቸውን እሱ ይመስለኛል።
እውነት ነው። እንግዲህ ቅድስትና የመጀመሪያ ልጇ እዚህ ስቱዲዮአችን እኛ ጋር መጥተዋል። አምሮባቸዋል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቅድስቴ ከአንቺ ጋር ተዋውቀናል፣ ልጅሽን ግን አልተዋወቅነውም።
ያ
ማን እንበል?
የትምህርት ቤት ስም ማክቤል።
ማክቤል
እሺ፣
ስንት ዓመት ነው?
8።
ስንተኛ ክፍል ለማክቤል?
ሶስተኛ።
ሶስተኛ።
ሶስተኛ በጣም ጥሩ።
ታናናሽ እህቶች አሉ አይደለ?
አዎ።
እንዴት ነው አንተ በጣም አባትህ ከታመመ በኋላ እየተንከባከብካቸው ነው አይደል? እንዴት ነው እስቲ የምትይዛቸው?
እሱ አሁን ሰው ጋር መሄድ ስፈልግ እኔ ቤት ውስጥ ነው ይዣቸው ቁጭ የምለው።
ስንት ናቸው ከአንተ ታናናሾች?
ሁለት።
ሁለት። ማና ማን ይባላሉ?
ይሁንና ኪዩ።
ምን ለመሆን ነው የምትፈልገው ስታድግ?
ፖሊስ።
ፖሊስ። ለምን አሰብክ ፖሊስ መሆን?
ሀገር
ለመጠበቅ። በፊት እንግዲህ የምትኖሩት ኑሮ አለ አይደል? አባት ከመታመሙ በፊት፣ አሁን ደግሞ ከታመመ በኋላ ያለውን ስታነጻጽረው እንዴት ነው እየኖራችሁ ያላችሁት? ምን ቸገራችሁ አሁን?
አባቴ ስራ ስለማይሰራ እንጀራና ልብስ እየጋገረች ነው እየሄደች የምትሰራው። በፊት ግን እሱ ነበር ስራ ቦታ እየሄደ የሚሰራው ቢሮ።
አባት ቤት ሲሆን ምን ታደርጋላችሁ ቀን ቀን?
በፊት የታመመ ጊዜ ቤት ከመጣ በኋላ ስለሚወድቅ አጠገቡ ነበር አስቀምጣኝ የምትይ፣ ይወድቅ ነበር ካልካል።
ሊወድቅ ሲል ምን ታደርግለታለህ አንተ?
እንዳይወድቅ ከአጠገቡ ጫፍ ላይ ሆናለሁ።
ከዛ አንስተህ ማንሳት ትችላለህ ሊወድቅ ሲል?
እንደ እዛው ጋር ሆናለሁ።
ትጠብቀዋለህ።
አሁን እንዳይወድቅ።
በጣም ጎበዝ ልጅ ነህ።
በጣም።
ቅድስት፣ አቤት፣ አይዞሽ።
አይዞሽ ቅድስት። እንግዲህ ከእድሜው በላይ የታናናሾች ላይ ኃላፊነት አይደለም፣ የቤተሰብ ኃላፊነት ያውም የታመመን አባት የመጠበቅ ኃላፊነት ነው እንግዲህ ማክቤል ላይ ነበረው። አይዞሽ ማክቤል፣
አንተ እኮ ጎበዝ ልጅ ነህ እንዴ ማክቤል።
ወይ በእናትህ አታልቅስ ማክቤልዬ። እሺ አታልቅስ።
አይዞህ አንተ ጎበዝ ልጅ ነህ። እሺ
ምን አስበህ ነው ያለቀስከው?
ከታመመ በኋላ የምንኖሩ ነው።
እሱ ህይወታችሁን ያስለቀሰ።
አይዞህ
ፍቅር አታልቅስ።
አይዞህ አይዞህ ፍቅር
ትምህርት ቤት እየሄድክ ነው አሁን? ትምህርት ቤት ትማራለህ?
ትምህርት ቤት ውስጥ ትጨነቃለህ እንዴ? ክፍል ውስጥ ምንድን ነው Miss እንደሱ አለችኝ። ምንድን ነው የምታስበው? ክፍል ውስጥ ስትሆን ምንድን ነው የምታስበው?
ስለ በፊቱ ኑሯችን።
ምን አይነት ነበር እስቲ በፊት ኑሯችሁ?
በፊት የፈለግነው ነገር ይሆንልን ነበር። አሁን ግን የፈለግነው ነገር አይሆንልንም ስላመመው።
ምን ነበር የምትፈልጉት ነገር እና ያልሆነላችሁ?
በፊት ደሞዝ ሲሰጠው ልብስ ምናምን ይገዛልን ነበር። አሁን ግን ስራ ስለማይሰራ ብር ስለማይሰጠው ምንም ነገር አይገዛልን።
አይዞህ እሺ ፍቅር አይዞህ።
እሺ ጎበዝ ልጅ ነህ እኮ አንተ አይደለ?
አዎ
እንዲህ ጎበዝ ልጅ ስለሆነ እኮ ነው አባቱ የሚጠብቀው ደግሞ።
አዎ ጎበዝ ልጅ ስለሆንክ ነው። እውነት ነው። እሺ
ጠንካራ አይደለ አንተ? ጠንካራ ስለሆንክ አባትህን ትጠብቃለህ፣ እህቶችህን ትጠብቃለህ።
ሁሉም ነገር ደግሞ ያልፋል፣ ይስተካከላል። እሺ
አይዞህ
እስቲ ላንቺ ገመቹ ምን አይነት ባል ነው እንደ ባል?
ለእኔ ገሜ ባል ብቻ አይደለም፣
አይዞሽ
እንጃ እንዲህ ነው ብዬ መግለጽ አልችልም። ግን ደግሞ እንዲህም ሆኖ መኖሩ ለእኛ እድሜ መጨመሩ እግዚአብሔር ይመስገን።
ከዚህ ቀደም የሆነ ወቅት ላይ ድንገት ታሞ ሆስፒታል ሲሄድ ግፊት እንዳለበት ተነግሮት ነበር። ከዛ መድኃኒቱን አልጀመረም። ድንገት ደግሞ ስትሮኩ መጣ። ለዚህ የዳረገው ከግፊቱ የተነሳ ነው ተባለ። ምንድን ነው የምትገምቱት ነገር?
ሐኪሞቹ ግፊት ስላለበት ግፊቱ high ስለሆነ ነው ስትሮኩን ያመጣው ነው ያሉት። እሱ ግን ግፊት እንዳለበት ተነግሮት የነበረው ከ7 ዓመት በፊት ነበር። ከዛ ግን በመሀል የለም ነበር። ድንገት አንድ ያለ ተባለ። ከዛ በኋላ ቆየት ብሎ ሲመረመር ደግሞ የለም። እሱ በቃ ጤናውንም ምንም ሳይሆን እናንተ ምን ያስፈልጋችኋል ነው። እኔን እንኳን እኔ እንጃ እንደ ሚስት አይቶኝ አያውቅም። እንደ ልጅ ነው የሚያየኝ። ከነሱ እኩል ነው፣ እንደ ሕፃን ልጅ። በመንገድ ላይ እንኳን ስንሄድ የሆነ ነገር አተኩር ካየው ገዝቶት ይመጣ ነበር።
ማክቤል፣ እስቲ ገመቹ ምን አይነት አባት ነው? እስቲ ፍቅርህን አክብሮትህን ግለጽለት። እስቲ።
እሱ በጣም ነው የምወደው። በጣም በጣም።
አይዞህ
ቅድስት፣ ባለቤትሽ ከታመመ በኋላ አንቺ ነሽ አይደለ ቤተሰቡን እየደገፍሽ ያለሽው? አንቺ ጥለሻቸው ወደ ስራ በምትሄጂበት ጊዜ ብዙውን ጊዜ ባለቤትሽን ማን ነው ካጠገቡ ሆኖ የሚያስታምመው?
ከመጀመሪያውም ማንም አልነበረንም።
ግን የቀን ስራ የጀመርኩ ጊዜ ትንሿ ልጅ ለጎረቤት ሰጥና እሱን የግቢ በር ቆልፌ ነው የምወጣው። ስልክ ፖፖ ምናምን አጠገቡ አስቀምጥለታለሁ። ከዛ ወደ ጎን ዞሮ ሸንቶ ተመልሶ ይተኛል እና ምግብም እዛው አስቀምጬለት ነው የሚሄደው። አንዳንዴ በማንኪያ የሚበላ ነገር ካልሆነ ተነስቶ መታጠብ ስለማይችል እነሱ ከትምህርት ቤት እስኪመጡ ድረስ ምሳውን አይበላም።
እስቲ አሁን ደግሞ ገሜን ወደዚህ እንጋብዘው አይደለ? ገሜ እባክህ ወደዚህ።
ጽድት ያለ ላይን የሚያምር ይሆናል አይደል? ቤቴን ቤቴን የምልበት። ከዛ ደግሞ በቂ ቦታ ቢኖረው ጥሩ ነው። በቃ ምቹ መኖሪያ አለ አይደል?
ፍላጎቶ ይገባናል። የልቦን ብቻ ይንገሩን። ሆራ ሪል ስቴት ሙያ በልብ ነው።
ገመቹ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም አምሮብህን የመጣው እንደዚህ ሆነ ስላየን በጣም ደስ ብሎናል።
እኔም አመሰግናለሁ ስላገኘኋችሁ በጣም አመሰግናለሁ።
በነገራችን ላይ ገመቹ ባለፈው ሲነግረኝ በህልምህ ዮናስን አይተኸው ነበር አይደል?
ዮናስና ጸዲን
ጸጊ
ከሆስፒታል ወጥቼ ቤት ተኝቼ ነበረ። ከዛ
እኛ ውጪ ማለት አጠገቡ ቁጭ ብዬ ምግብ መብላት አልችልም። ከፊት ለፊቱ እንደዚህ ዞር ስል ይጣራል። ከዛ ተደብቄ ወጥቼ ምግብ እየበላን ነበረ ጓዳ ውስጥ። ከዛ ቅድስት ቅድስት ይላል። እንዳይወድቅ ብዬ እሱ አጠገቡ ነበረ። ሮጬ ስመጣ ቡና አታፈይሙ ይለኛል። እኔ ደግሞ ምን ሆኖ ነው ቡና ፈልገህ ነው አሁን ጠጥተህ የለ ስለው እንዴ ቁጭ ብለዋል እኮ ሶፋ ላይ ጸጊና ዮናስ ቁጭ ብለው የለ እንዴ ቶሎ በይ ቡና አፍዪ ይለኛል። የሉም አሉ አሉ ድርቅ ብሎ አሉ። ሰው ጠርቼ ከግቢ ውስጥ ኑ እዩ እዚህ ጋር ሰው የለም በሉት ምን ሆኖ ነው አሞት ነው ወይ ስላቸው አሉ ይኸው አታያቸውም እየሳቁ ነው ይላል።
አዎ፣ ባለፈው የመጀመሪያ ጊዜ ስናገኘው እኔ ዮናስና ጸጊ ነበር መጥተው ሲጠይቁኝ ያየሁት አለ እና ገርሞኝ ነበር። ዛሬ ደግሞ በአጋጣሚ ዮናስ
አዎ
ዮኒስ መጣ። ጸጊም የለችም እንጂ የእውነት ብትኖር ኖሮ ጸጊንም
መገጣጠሙ ስላስገረመኝ ነው።
በጣም በጣም በጣም።
ያገኛት ነበር። አዎ
እንዴት ነህ ገሜ? አሁን
አሁን ደህና ነኝ፣ ከበፊቱ ደህና ነኝ። አሁን ለውጥ አለው
እንግዲህ ከአልጋ ላይ ተነስቶ እንደዚህ በከዘራም ቢሆን መንቀሳቀስ ትልቅ ተስፋ ነው።
በጣም።
በጣም ከፍተኛ የሆነ ህመም ላይ ነበርክ። ለአንድ አመት ያክል ነው።
አሁን ወደ 11 ወር ሆኖኛል። አሁን
ምንድን ነው አሁን የተለየ የሚሰማህ ነገር? የተወሰነ part ን ከመያዙ ውጪ ምን የተለየ የሚያምህ ነገር አለ?
አይ ደህና ነኝ። ትንሽ አናቴን ነው እንጂ የሚያቃጥለኝ ደህና ነኝ። በፊት እጄ የማይንቀሳቀስም ነበረ፣ እግሬ የማይታዘዝልኝም ነበር። ሰው ነበረ ግራና ቀኝ ይዞኝ የሚሄደው። አሁን ግን በዱላ እንቀሳቀሳለሁ ትንሽ ትንሽ።
ሰዎች ብዙ ጊዜ ህመም ሲገጥማቸው በተለይ አልጋ ላይ ረዘም ላለ ጊዜ የሚያስተኛ ሲሆን ከህመሙ በተጨማሪ ደግሞ በስነ ልቦና ይጎዳሉ። ምክንያቱም ከዛ በፊት ይንቀሳቀሳሉ፣ ይሰራሉ፣ ማህበራዊ ህይወት አለ። ያንን ነገር ባንዴ ማጣት አንተ ላይ በስነ ልቦና ያደረሰብህ ተጽዕኖ አለ ወይ?
ያ ከስራ እንትን ስሎኝ ከእሱ ጋር አንድ ላይ ተገናኝቶ እንትን ያለኝ ነገር አለ። ያን ስራ ለመግባት ራሱ ቢሮ ሄጄ ነበረ። ከዛ ሲሄድ ያልሆነ ነገር ሲጠብቀኝ በቃ ውስጤ በጣም ተጎድቶ ነበረ።
አሁን በስነ ልቦና ደረጃ በጣም ጠንካራ ነኝ ማለት ትችላለህ? ምክንያቱም በጣም ወርቅ የሆነች የምታግዝህ ሚስት፣ ልጆች ስላሉ።
አሁን ግን ደህና ነኝ። አሁን ማንኛውም ነገር መስራት እችላለሁ። አሁን ደህና ነኝ።
በራስ በደንብ ትንቀሳቀሳለህ አሁን?
አዎ በቀኝ እጄ እሰራለሁ። ማንኛውም
በቀኝ እጅ
ምን አይነት ነገሮችን እየሰራህ የምትሞክራቸው የምታደርጋቸው ነገሮች አሉ አሁን?
ቴሌ እንትኖች ጋር የተገናኙትን ነገሮች እሰራለሁ።
ከምን ጋር? ቴሌ።
ቴሌ ምርቶች አሉ፣ ሲም ካርድ ምናምን እንደዛ አይነት ነገሮችን እሱ መሸጥ ምናምን፣ ሞባይል ካርድ፣ ሞባይል ቀፎ፣ አንዳንድ ነገሮችን እንትን ማለት እችላለሁ።
እሺ።
በአንድ እጅ እያረክ ማለት ነው።
አዎ።
መጀመሪያ ሁለቱም ነበር የተጎዳው? በሁለቱም በኩል ነበር መጀመሪያ የተጎዳኸው ወይስ በአንድ በኩል ነበር?
በአንድ ብቻ ነው።
በአንድ ብቻ ነው።
በፊት ቴሌ ውስጥ ስትሰራ ማለት ነው ህዳሴ ቴሌኮም ነበርክ።
ለውጥ አለ። አዎ።
የሽያጭ ክፍል ሰራተኛ ነው የነበርከው?
Area manager ነበርኩ እዛ።
ስለዚህ አሁን ግን በዛ ውስጥ ቢመልሱኝ ቀለል ያሉ እነዚህን ስራዎች መስራት እችላለሁ ነው ሀሳብህ?
በፊት የምሰራውን ስራ መስራት እችላለሁ።
ቅድስት ስላንተ በጣም ብዙ ነገር ነገረችን። እስቲ አንተ ስለ ቅድስት ምን አይነት ሴት ናት?
ቅድስት ለእኔ ሚስት ብቻ አይደለችም፣ እናትም ናት። እኔም በጣም ስትንከባከበኝ የነበረችው እሷ ናት። እና እንደ ሕፃን ልጅ ነበረ ሁሉ ነገር እንትን ስትልኝ የነበረው። እሷ አጠገቤ ባትሆን ኖሮ ለእኔ ራሱ ከባድ ነበረ ሁሉ ነገር።
የማያልፍ ነገር የለም፣ ያልፋል።
እውነት።
ደግሞ በጣም ትልቅ ለውጥ አሳይተሃል። ስለዚህ ደግሞ አሁን ተጨማሪ ሕክምናዎች ከተመቻቹልህ ደግሞ በእርግጠኝነት ይሻልሃል፣ ወደ ስራህም ትመለሳለህ፣ በርትተህ የተሻለ ነገር ይገጥመሃል ብለን እናምናለን ከነ ሁሉም ቤተሰባችሁ። እሺ በርቱ፣ ጎበዞች ናችሁ፣ ጠንካሮች።
እሺ፣ እናመሰግናለን።
ቅድስቴ ደግሞ በርታ ብለሽ እሱንም ልጆችሽንም ማጠንከር ማበርታት አለብሽ። እሺ።
አዎ።
ስለዚህ ዛሬ ለዚህ ቤተሰብ ወደ አዲስ ምዕራፍ ይሸጋገሩበታል ብለን ያሰብናቸውን ስጦታዎች ደግሞ እናበረክታለን። ገመቹ፣ እንግዲህ ዋናው ትልቁ አስፈላጊው ነገር የጤና ጉዳይ ነው። ላንተ ይሄ ነው የሚባል ወይም ደግሞ በቂ የሚባል ሕክምና አላገኘህም። በዛም ምክንያት ሕክምናው በተፈለገው ያክል ፍጥነት ለውጥ አላመጣምና ሕክምና እንድታገኝ አፍራን አጠቃላይ ሆስፒታል እድሉን አመቻችቶልሃል። እንደውም ዋናው ትልቁ ስትፈልግ የነበረው አስፈላጊ የተባልከው የፊዚዮቴራፒ አገልግሎት ነበር አይደለም? እሱንም ሊሰጡህ ቃል ገብተዋል። አትነሳ እባክህ።
የኑሮ ውጣ ውረድ ስላለ በቤትም ኪራይ ስለሆነ የምትኖሩት ለቀጣይ 6 ወራት የቤት ኪራያችሁን ደግሞ ኢቢኤስ ቴሌቪዥን ሙሉ ወጪውን ይሸፍናል።
ያው እስካሁን ድረስ ቅድስት የተለያዩ ስራዎችን እየሰራች ቤተሰቧን ስትደግፍ ነበረ። ብዙ ስራዎችንም እንደሞከረች ስትነግረን ነበረ እና ኢቢኤስ ቴሌቪዥን ደግሞ እዛው ቤትሽ ሆነሽ ባለቤትሽን እየደገፍሽ ልጆችሽንም አብረሽ አጠገብሽ አርገሽ እየሰራሽ ራስሽን የምታስተዳድሪበት የልብስ ማጠቢያ ማሽን እና የልብስ መተኮሻ ስጦታ ያበረክትልሻል።
በዘላቂነት የቤት ድጋፍ እንደሚያስፈልጋችሁ የታመነ ነው። እናንተም በከተማ አስተዳደር በቀበሌ የተለያዩ ጥያቄዎችን እንዳቀረባችሁ አጫውታችሁኛል። ከዚህ ቀደም እንግዲህ በቢሾፍቱ ከተማ እየተዘዋወርን እንደዚህ ባለታሪኮችን ስንሰራ የከተማው አስተዳደር ብዙ ጊዜ የቤት ድጋፍ ያደርግልን ነበር። አሁንም የተለመደ ድጋፋቸውን ለዚህ ቤተሰብ እንዲያደርጉ አደራ ማለት እንፈልጋለን።
ይሄ አንዱ ጥሪ ነው። ሌላው ጥሪያችን የምናቀርበው ደግሞ ገመቹ ቀድሞ ይሰራበት የነበረው የህዳሴ ቴሌኮም መስሪያ ቤት ነው። አሁን ገመቹ እሱም በቃል እንደተናገረው ሞራሉም ወደ ስራ የመመለስ ሞራሉም አለው። ስለዚህ ለሱ ከጤናው አንጻር አግባብ ነው የሚባል ስራ እንድትሰጡትና መልሳችሁ ባልደረባችሁን ወደ ቤታችሁ እንድትመልሱት ይህም ቤተሰብ የተሻለ ህይወት እንዲኖር በተለይ ለልጆቹ እንድናስብ አደራ ለማለት እንወዳለን። ለህዳሴ ቴሌኮም።
በጣም ነው ደስ ያለኝ። አመሰግናለሁ። ኢቢኤስንም በጣም ነው የማመሰግነው። እናንተንም በጣም አመሰግናችኋለሁ።
ዋናው ያው የጤናው ነው በመጀመሪያ እና የእሱ በተለይ የጤናው የሕክምናው ስለተመቻቸልን ሆስፒታሉንም ኢቢኤስንም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልን። የሌላውንም ስጦታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ደግሞ በተሰጠኝ ስጦታ እርግጠኛ ነኝ ሰርቼ ተለውጬ ነገ እንደምንገናኝ 100% እርግጠኛ ነኝ።
እሰይ።
ምክንያቱም እኔ የምፈልገው ይሄንን ነበር፣ የሚያግዘኝ ነበር የምፈልገው። ከጎኔ በጣም ብዙ ጎረቤቶች ያሉ እከሌ ከከሌ ብዬ መለየትም አልችልም፣ ግን ሁሉንም በደፈናው ጄኔሲስ 105 ነዋሪዎች በሙሉ ከልቤ ከልብ አድርጌ አመሰግናለሁ።
በቀጣይ ደግሞ በተሻለ ህይወት በተሻለ ጤንነት ደግሞ እንገናኛለን።
መልካም እንግዲህ ፍቅራችሁ አይወሰድባችሁ። ያልተስተካከለው ጤንነት ሙሉ ጤንነት ይመለስልህ።
አሜን።
ሁሉን መልካም ነገር እንመኝልሃለን። ለልጆች የምታስበው ለባለቤትህ የምታስበው ነገር ሁሉ ይሳካልህ። ቅድስቴም በጣም መልካም ሚስት ነሽ፣ መልካም እናት ነሽ። በርቱ፣ በፍቅራችሁ ያኑራችሁ ለማለት እንወዳለን። እንግዲህ ይህን ቤተሰብ ስትደግፉ፣ ስታግዙ፣ ስታበረታቱ የነበራችሁ የቢሾፍቱ ከተማ ነዋሪዎች፣ ዘመድ አዝማዶች በሙሉ ምስጋናችን ይድረሳችሁ እንላለን። የእሁድን በኢቢኤስ አዲስ ምዕራፍ ፕሮግራም የዛሬው ይህን ይመስል ነበር። ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።